የፖለቲካ ፓርቲዎች ከዚህ ቀደም ከብሔራዊ ምርጫ ቦርድ ጋር ሲወያዩበት የነበሩ ጉዳዮች ላይ ማሻሻያ ለማድረግ ተወያይተዋል። በተለይም በተፎካካሪ ፖለቲካ ፓርቲዎች መካከል የሚደረግ ውይይት የሚመራበት መመሪያ ሰነድ ለማጽደቅ በተደረገው ውይይት የተለያዩ ሀሳቦች ተሰንዝረዋል።
ፓርቲዎች በሚወያዩበት ነገር እርስ በርሳቸው discuss ማድረግ ይችላሉ። ለምሳሌ የጋራ ምክር ቤት ፓርቲዎች ተራ በተራ እየተሰየሙ የሚመሩት የፓርቲዎች ተቋም አለና የጋራ ምክር ቤቱ የፓርቲዎችን ውይይት መምራት ይችላል።
መድረኩ በሚወስነው መመሪያ መሰረት በአማርኛ፣ በኦሮምኛና በእንግሊዝኛ መግለጫዎች ይሰጣሉ ይላል። ሀገራችን ደግሞ እንደገና ወደ አምስት ቋንቋዎች ናቸው እንግዲህ ብሔራዊ ቋንቋ ተብሎ የተደነገጉና እነሱ እንደተጠበቀ ሆኖ አሁን እዚህ የተገለጹት ሌሎቹ እንደ ሶማልኛ፣ አፋርኛና ትግርኛም ጭምር እንደየአስፈላጊነቱ የሚለው ቢካተት ምን ይመስላል ነው።
ብዙ ethical issues ይነሳሉ። ወደ ውይይት ውስጥ እንገባ leak የሚደረጉ ነገሮች ይኖራሉ። አጠቃላይ ውይይቱን የሚጎዱ ነገሮችና code of conduct እንደሚወጣ indicate ብናደርግ እና አንዱ ስራ ከዚህ በኋላ code of conduct ኡን ማውጣት፣ በደንብ የበሰለ code of conduct፣ ሁሉም ሰው የተቀበለው፣ ሁሉም የፖለቲካ ፓርቲዎች የተቀበለው code of conduct ማውጣት ለ process ኡ በጣም important ይመስለኛል።
ከዚህ በፊት በ2011 ያጸደቅነው የፓርቲዎች አንድ የምንወያይበትና በአንዳንድ ጉዳዮች ላይ የምንደራደርበት የስምምነት ሰነድ ነበረን በ11 የጸደቀ። ስለዚህ አሁን ደግሞ ከዛ በኋላ ብዙ ነገሮች እየተቀረፉ ስለሄዱ ያኔ የያዝናቸው ጉዳዮች አሁን የተፈቱ አሉ፣ ሌሎች የተጨመሩ አሉ። ያንን በተመለከተ ያንን ሰነድ ለማሻሻል ነው አሁን እየሰራንበት ያለው።
በፖለቲካ ፓርቲዎች መካከል አስፈላጊ ከሆነው ፉክክር ውጪ የሚታየውን ያለመተማመን ለማስወገድ የጋራ ራዕይን ለመገንባት ይህ መመሪያ ሰነድ ወሳኝ ሆኖ ይበልጥ ውይይት ሊደረግበት ችሏል።
ብዙ ጊዜ ተወያይተንበታል። Almost ከ2 ዓመት በፊትም የነበረው ውይይት ነው። አሁን እንደ አዲስ ከ2 ዓመት በፊት የነበረው ወቅትና አሁን የተለያየ ስለሆነ ደንቡ በሚገባ assessment አድርገን አሻሽልነዋል። በሚቀጥለው ስብሰባ እንፈራርማለን።
አገሪቷ ውስጥ ያለ ለጠብ፣ ለግጭት የሚያነሳሱ አጀንዳዎችን ፈልገን አስቀምጠናል። ምንድን ነው ኢትዮጵያን የሚያጋጫት፣ ኢትዮጵያን ችግር ውስጥ የሚፈጥራት? ይህን ውይይት የምናካሄድበት መመሪያ ነው እያጸደቅን ያለ ነው።
ያ መመሪያ ጥሩ ነው። ሰላም የሚመጣ ነገር ነው። ነገ የፖለቲካ ፓርቲዎች ወንበር ያገኘው ምንድን ነው የምናገረው? ሰላም ነው የምናገረው። ሌላ ነገር አይናገርም። ተቀባይነት ያለው ነገሮች ናቸው።
አስፈላጊ የሀገር ጉዳዮችንም በጋራ የምናያቸውን ነገሮች እንዴት ይሄ ደግሞ ሰነዱስ አመታት በተቆጠሩ ቁጥር phase out ያደረገ አጀንዳ ይኖራልና ያንን እንዴት እናውጣ፣ ተጨማሪ እንዴት እንጨምር ነው።
የውይይት መመሪያ ሰነዱ በውስጡ በርካታ ነጥቦችን ይዞ ቀጣይ የፖለቲካ ፓርቲዎች የሚያደርጉትን ውይይቶችን በጨዋነትና በመከባበር ላይ የተመሰረቱ እንዲሆንና የዲሞክራሲ አድማሱን ለማስፋት የሚጠቅም ነውም ተብሏል። ይህ መመሪያ ሰነድ በቀጣይ በሚኖሩ ውይይት ፓርቲዎቹ ተፈራርመው እንደሚያጸድቁትም ይጠበቃል። ከዛ ባለፈም የፖለቲካ ፓርቲዎቹ ተወያይተው ያጸደቋቸው የውይይት አጀንዳዎች የዛሬው መወያያ ሌላ ርዕስም ነበሩ። እነዚህ የውይይት አጀንዳዎች ከሀገራዊ መግባባት ጋር የተያያዙ ጉዳዮችን ጨምሮ ህገ መንግስትና ፌዴራሊዝም እንዲሁም የዲሞክራሲና የሰብአዊ መብቶች ተቋማት ማሻሻል የሚመለከቱ ጉዳዮች መወያያ ነጥቦች ናቸው። ይህም በቀጣይነት ውይይት የሚደረግበት ይሆናል።